ሰላም ሰላም፣ እንዴት ናችሁ? ቻኑ ነኝ። ዛሬ እንግዲህ ቴሌግራም ላይ instant funding የሆነ ወይም ክፍያውን ከከፈላችሁ በኋላ ያለምንም challenge account ኡን የሚሰጣችሁ company ዎች አሉ ብዬ ነበረ። ከነሱ መካከል የተወሰነ research ስሰራ አሪፍ ሆኖ ያገኘሁት ድርጅት ይሄ ነው። So ከዚህ company ጋር ምንም አይነት የሆነ ግንኙነት የለኝም። በዚህ ቪዲዮ ላይ እንደ ማሳሰቢያ መናገር የምፈልገው ሙሉ ለሙሉ company ውን በጭራሽ አላቃቸውም። አላቃቸውም ስላችሁ ምንም አይነት የከፈሉኝ ክፍያ የለም። ይህንን ቪዲዮ እንድሰራ ወይም እንዳስተዋውቅላቸው አልተከፈለኝም። Product ኣቸው ወይም የሚያቀርቡት service personally ይሆናል ብዬ ስላሰብኩኝ ነው ለእናንተ recommend ማድረገው። Just ይሄ እንደ personal recommendation ነው። ስለዚህ እንደ financial advice እንዳትወስዱት። Challenge የመግዛት ያለመግዛት የእናንተ ውሳኔ ነው። እኔ service ኡን እና ምን ምን እንዳለው system ኣቸውን ነው ማሳየው። እሺ፣ እነኚህን ነገሮች ካልን company ው instant funding ይሰጣል። ማለትም ክፍያውን እንደከፈላችሁ or account መግዛት የምትፈልጉትን የ account መጠን ክፍያ እንደከፈላችሁ ወዲያውኑ account ኡን ይሰጧችኋል trade እንድታደርጉ። ከዛ በኋላ ያለውን profit ትወስዳላችሁ። Personally ጥሩ የምለውና መጥፎ የምለው side አለ። እሱን ወደ መጨረሻ ላይ በደንብ እናወራለን በግልጽ። ግን አሁን ዋና ዋና point ኡ ስለዚህ company ሀሳቡን ልንገራችሁ። እኔ እስከ ቅርብ ሰዓት ድረስ፣ በዚህ ዓመት በተለይ ይሄ 2024 እስኪገባ አካባቢ ድረስ prop firm ኦችን ነበረ recommend ማድረገው። ይሄ normal prop firm ኦች ሁለት phase ያላቸውን እነሱን trade አድርጋችሁ ጊዜ ወስዳችሁ ቀስ ብላችሁ ማለፍ። ግን አሁን ከምሰማውም ነገር አንጻር plus ደግሞ ካገኘኋቸው አንዳንድ መረጃዎችም አንጻር ብዙ prop firm ኦች መዘጋታቸው አይቀርም በቅርብ ጊዜ ውስጥ ማለት ነው። በቅርብ ስላችሁ በዚህ ዓመት ውስጥ በጣም ብዙ prop firm ኦች መዘጋታቸው አይቀርም። ስለዚህ recommend ማድረጋችሁ እንደዚህ አይነት firm ኦችን ለምንድን ነው? እንደኔ የኔ ሀሳብ ምንድን ነው? Instant ነው። ይሄ challenge ላይ የምታሳልፉትን ጊዜ ይቆጥብላችኋል። ለምሳሌ የትኛውም company በሁለት phase challenge የምትወስዱ ከሆነ ከ10% በላይ make ማድረግ አለባችሁ። Unlimited day ነው፣ ግን time ኡ unlimited ቢሆንም በሁለቱም phase ላይ ቢያንስ እስከ ከ10% ከ12% በላይ profit ማግኘት አለባችሁ ለማለፍ። ይህ company ግን እንደዛ የለውም። So ክፍያው ከፍላችሁ account ኡ እንደተቀበላችሁት የምትሰሩት ገንዘብ እንዳለ ለእናንተ ነው። So ይህ ምን ይጠቅመናል? Prop firm ኦች ብዙ ጊዜ የማይቆዩ ከሆነ፣ በተለይ personal account ኣችሁ ላይ ፈንድ ማድረግ የምትፈልጉ ከሆነ፣ ግን ደግሞ ገንዘብ ሌላ የምታመጡበት access ከሌላችሁ፣ ጊዜያችሁን እዛ ላይ የምታጠፉትን ጊዜ እዚህ ላይ real account ላይ ገንዘብ make እያደረጋችሁ መቆየት ትችላላችሁ በሚለው ነው። ምናልባት አንዳንዶቻችሁ challenge 3 ወር 4 ወር ሊፈጅባችሁ ይችላል። ምናልባት ለአንዳንዶቻችሁ አንድ ወር፣ ምናልባት 15 ቀን፣ አንድ ሳምንትም ሊሆን ይችላል። ግን እኔ ይሄን recommend ማድረገው ጊዜ ልታጠፉ ትችላላችሁ። Plus እዚህ ላይ challenge አትወስዱም። ስለዚህ እዛ challenge ላይ የምታወጡት 10% ምናምን ነገር target የምታደርጉት እዚህ ላይ ደግሞ actually ይከፈላችኋል። ማለት ገንዘቡን ታገኙታላችሁ። ሌላኛው በተጨማሪው ደግሞ instant funding ነው። ወዲያውኑ የምታገኙት። እንደ whole አጠቃላይ ሀሳብ የኔ ዋናው point ኤ ምንድን ነው? በፍጥነት ይሄ aggressively challenge ኦቹን መውሰድ ለምትፈልጉ ሰው ነው ይሄንን recommend ማድረገው። Aggressively challenge ኡን መውሰድ ለምትፈልጉ ሰዎች። ያ ምን ማለት ነው? ለምሳሌ 3 ወር 4 ወር ሁለቱንም phase ለማለፍ አንድ ወር ወይ 2 ወር እየፈጀባችሁ ከሆነ እዚህ ላይ instant funding ነው የምታገኙት። ስለዚህ ካገኛችሁት በኋላ ልክ እንደ ራሳችሁ account ስለሆነ ወዲያውኑ trade ኦችን በመውሰድ የተቻላችሁን ያክል ገንዘብ ከነኚህ prop firm ኦች መውሰድ፣ ከዛ በኋላ ወደ ትክክለኛ ወይ ወደ ራሳችሁ account ላይ ማስቀመጥ። ያም ይጠቅማችኋል። ከጊዜ በኋላ በዚህ ፍጥነት፣ በፍጥነት ስላችሁ በተቻላችሁ መጠን በዚህ ሰዓት prop firm ኦችን ተጠቀሙ personal account ኣችሁን ለማሳደግ። ምላችሁ ምክንያት ለምንድን ነው? Prop firm ከሌለ እንበልና prop firm ከሌለ፣ እነኚህ prop firm ኦች ሙሉ ኢንዱስትሪው ቢዘጋ የአብዛኞቻችሁ trader ኦች እኔንም ጨምሮ account ኣችን በጣም ነው የሚያንሰው። ይሄ ከ prop firm አንጻር፣ ከምናገኘው ገንዘብ አንጻር። ስለዚህ ሙሉ ለሙሉ የኔ እዚህ የ2024 focus ኤ የሆነው prop firm ኦችን በምችለው አቅም profit እየወሰድኩኝ ወደ personal account ኤን build ማድረግ። ያው ስለ prop firm አሰራር የምታውቁ ሰዎች ካላችሁ ታውቃላችሁ። 100,000 account funded account ቢኖራችሁ 10,000 ነው actually የሚኖራችሁ። ስለዚህ የ1 ሚሊዮን account ካላችሁ actually የሚኖራችሁ 100,000 ነው። So በዛ calculation ከሄዳችሁ የሚኖራችሁን ካፒታል ማሳደግ አሪፍ ነው በስነ ስርዓት trade ለማድረግ። ስለዚህ የምመክራችሁ ነገር ቢኖር በፍጥነት ለመውሰድ ለምትፈልጉ ሰዎች፣ ነገሮችን በፍጥነት ለመውሰድ በፍጥነት ገንዘብ እያወጣችሁ፣ ይህን ስል ለጀማሪዎች አይደለም። Already experience ኡ ላላችሁ፣ already consistently make ማድረግ ለምትችሉ ሰዎች ወዲያው ገንዘቦችን ከዚህ እያወጣችሁ personal account ኣችሁ ላይ አድርጉና ተዘጋጁ ለሚመጣው ማንኛውም ነገር። So አሁን ወደ ሂደቱ ላሳያችሁ። እዚህ ጋር take challenge የሚል አለ። እሱን challenge የሚለውን option መምረጥ ነው ያለባችሁ። የመጀመሪያ take challenge የሚለውን እንመርጣለን። ከዛ በኋላ እዚህ ጋር ሶስት option አላቸው company ው። Instant funding አለ፣ one phase አላቸው፣ two phase አላቸው እንደ normal company ዎች። So የኔ focus ኤ እዚህ ጋር ነው instant funding የሚለው ላይ። So ይሄ instant funding company ውም Instant Funding ነው የሚለው ስሙ። Instant funding የሚለውን ትነኩታላችሁ። ከዛ በኋላ የ account መጠን ያስመርጣችኋል። በ instant funding ወይም ወዲያውኑ ከፍላችሁ ወዲያውኑ account ኡ የሚሰጧችሁ እስከ 80,000 ዶላር ድረስ account አላቸው። Price ኡም ይለያያል። So እኔ አሁን ለምሳሌ እንደ example የዚህን የ1250 ዶላር account መግዛት ብትፈልጉ እዚህ ጋር እስከ 80,000 አለ ብያችኋለሁ። በእናንተ ምርጫ የፈለጋችሁትን የ account መጠን ምረጡ። ለምሳሌ 1,000ውን account መረጥን። Account type smart ነው። ለጊዜው ያላቸው smart drawdown የሚባል ነው። ስለሱ ወደ በኋላ አስረዳለሁ። ከዛ platform የሚል አለ። DXtrade ን ነው የሚጠቀሙት። ገንዘቡን እንደምትመለከቱት 80 ዶላር ነው። ለ1250 ዶላር account 80 ዶላር ትከፍላላችሁ። ከዛ በኋላ ወዲያው 1,000 account ኡን ይሰጣችኋል፣ የ1,000 ዶላር account። ስለዚህ እዚህ ላይ አሁን የ1250 ዶላር account ላይ የምትሰሩት ገንዘብ withdraw መደረግ ይችላል ማለት ነው በየሳምንቱ። Plus ደግሞ በየሳምንቱ ነው payout ያላቸው። እሱን ትመርጣላችሁ እዚህ ጋር ያለውን። ከዛ እዚህ ጋር term and condition የሚል አለ። እነኚህን ነገሮች ማንበብ ከፈለጋችሁ check አድርጓቸው። ከዛ በኋላ እዚህ ጋር ሁለት tick የምታደርጓቸው box ኦች አሉ። እነሱን tick ካደረጋችሁ በኋላ በስተቀኝ በኩል personal information መሙላት አለባችሁ። ስም፣ last name፣ first name፣ last name፣ ኢሜይላችሁን፣ ስልክ ቁጥር፣ ከተማችሁን city የሚለው ላይ ከተማ፣ street ላይ ያላችሁበትን የከተማው ላይ ያላችሁበትን አካባቢ ሰፈር፣ ትናንሽ ከተማ ከሆነ የምትኖሩት ራሱን ከተማውን መልሳችሁ እዚህ ጋር አስገቡለት። Postal ወይም zip code፣ ፖስታ ካላችሁ ፖስታ አስገቡ። ከሌላችሁ ደግሞ 4 ጊዜ 00 ጻፉበት። Country ኢትዮጵያ ወይም ይህንን ቪዲዮ የምትመለከቱበትን ወይም ያላችሁበትን አካባቢ አስገቡለት country። እዛ state የሚል አለ። State ኡንም ክልላችሁን ማለት ነው። ኢትዮጵያ ውስጥ ካላችሁ ያላችሁበትን ክልል እዚህ ጋር አስገቡለት። ከዛ በመጨረሻ እዚህ ጋር 79 ዶላር የሚል አለ። ለዚህኛው ለ1,000 account፣ ለምሳሌ የ10,000 account ከፈለጋችሁ 440 ዶላር ነው መክፈል ያለባችሁ ወዲያውኑ account ኡን ለማግኘት ያለ challenge። የተለያየ payment option አለው። በ USD፣ በዩሮ፣ በ GBP አለው። USD አሪፍ ስለሆነ በ USD 440 ነው። Complete order የምትለዋን ነው መንካት የሚጠበቅባችሁ account ኣችሁን ከመረጣችሁ በኋላ። የ account option ከመረጣችሁ በኋላ ለምሳሌ ለ2500 account 120 ነው መክፈል ያለባችሁ። ለ5000 account ደግሞ 225 ነው መክፈል የሚጠበቅባችሁ። ይህንን full price ከመክፈል ምናልባት discount የምትፈልጉ ከሆነ ከታች ትንሽ ጽሁፍ አለች have discount code የምትል፣ እሷን click ካደረጋችኋት promo code እንድታስገቡ discount code ይጠይቃችኋል። ይህንን ቪዲዮ አሁን screen ኑ ላይ ያስቀምጥላችኋለሁ። Discount code contact አድርጋችኋለሁ። ምናልባት company ው discount code የሚሰጥ ከሆነ ፊት ለፊት ላይ ያስቀምጥላችኋለሁ screen ኑ ላይ፣ plus ቴሌግራምም ላይ ያስቀምጣለሁ። እሱን discount code አስገብታችሁ verify ካላችሁት የተወሰነ percent discount ታገኛላችሁ። ከዛ complete order ማለት ነው የሚጠበቅባችሁ። Complete order ስትሉት ወደ መጀመሪያው home ላይ ነው መሄድ ያለባችሁ። Complete order ስትሉት ለኢትዮጵያ ውስጥ ለምትኖሩ ለብዙዎቻችሁ crypto option አለ። እዚህ ጋር complete order ካላችሁት በኋላ እዚህ ጋር order history አለ። Order history የሚለው ላይ ነው መምጣት ያለባችሁ። እዚህ order history የሚለውን እሱን click ካደረጋችሁት ቅድም እዛኛው ላይ ያዘዛችሁትን order እዚህ ይዞ ይመጣል ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ ሁለት ጊዜ ሞክሬያለሁ፣ የተለያየ አለ። So ለምሳሌ ይሄኛውን የመረጣችሁት order ካለ እዚህ ጋር ይቀመጣል። እሱን ታዲያ እዚህ ጋር complete payment የሚለውን ትነኩታላችሁ፣ ወይም እዚች ጋር ያለችውን complete payment። እዚህ ጋር complete payment ሲል validate order፣ ከዛ በኋላ order ኣችሁን በምትፈልጉት የ payment እዚህ ጋር proceed to payment የሚል አለ። እሱን click ማድረግ ነው የሚጠበቅባችሁ። ከዛ በኋላ በምትፈልጉት የክፍያ አማራጭ እንድትከፍሉ ያስመርጣችኋል ማለት ነው። ለምሳሌ ካርድ ከሆነ የምትጠቀሙት ካርድ እዚህ ጋር አስገብታችሁ መክፈል ትችላላችሁ። Crypto ከሆነ የምትጠቀሙት እዚህ ጋር crypto 150 በላይ crypto option አላቸው coin ኦች። So ከዛ በመጨረሻ complete order ብላችሁ የቀረውን ለምሳሌ crypto መርጣችሁ complete order ካላችሁት ወደ መጨረሻው ወደ final payment ኡ ነው የሚወስዳችሁ ማለት ነው። እዚህ ጋር load ያደርጋል። So በ Bitcoin ነው መክፈል የምትፈልጉት or 150 option አላቸው ብያችኋለሁ። በ USDT በተለያየ option አላቸው መክፈል በምትፈልጉት coin እዚህ ውስጥ ባሉት በ TRX፣ Ethereum፣ Unicorn አለ፣ so Uniswap በእነሱ መክፈል ትችላላችሁ። ለምሳሌ ቢትኮይንን ከመረጥኩኝ እኔ ቢትኮይን ላይ ነው ያለው። እናንተ በፈለጋችሁት coin መክፈል ትችላላችሁ። So እዚህ ጋር እንትኑን ማስቀመጥ ትችላላችሁ። ኢሜይላችሁን ማስገባት ትችላላችሁ። Receipt ኡን እንዲልኩላችሁ ከፈለጋችሁ የ payment ኡን ከፈጸማችሁ በኋላ መከፈሉን ማረጋገጫ እንዲልኩላችሁ ከፈለጋችሁ፣ ከዛ next step ስትሉት መክፈል ያለባችሁን wallet ወይም ወደዚህ wallet ነው ማስገባት ያለባችሁ። ይህን wallet copy ማድረግ ወይም scan ማድረግ ነው። ይህንን የሚያክል amount አስገቡለትና በቃ confirm ማለት ነው። ልክ እንደገባ ሲያረጋግጡ ራሳቸው እዚህ ጋር ያሉ ኦፕሽኖቹ ይበራሉ። Finally ያልቃል ማለት ነው። አጠቃላይ payment system ኡ ወዲያውኑ account ኡን በኢሜይላችሁ ይልኩላችኋል ማለት ነው። በመጨረሻም ስለ rule ኦቹ፣ ስለ account ኡ rule ኦች በተወሰነ ነገር እናውራ። ወሳኞቹ ነገሮቹ እነሱ ስለሆኑ ስለ instant funding profit target የሚል አለ። Profit target no target፣ ምንም አይነት target የለባችሁ። ምክንያቱም challenge አይደለም፣ already account ኡ ተሰጥቷችኋል። ስለዚህ የምትሰሩት ገንዘብ እንዳለ የእናንተ ነው። ከዚህ በኋላ ክፍያውን ከፍላችሁ ጨርሳችሁ account ኡን ሲሰጧችሁ። Daily loss limit የሚል አለ። Daily loss limit የላቸውም። Daily loss limit የላቸውም። ያ ማለት በቀን ውስጥ የፈለጋችሁትን ታጣላችሁ ማለት አይደለም፣ ግን daily drawdown limit የላቸውም። Maximum drawdown limit ግን 10% smart drawdown አለ። Smart drawdown እንዴት ነው የሚሰራው? Smart drawdown የሚለውን ወደኋላ አስረዳችኋለሁ። 10% smart drawdown ያላችሁ 5% profit እስክትሰሩ ነው። ያ ማለት ምን ማለት ነው? Profit withdraw ለማድረግ ወይም ደግሞ ገንዘባችሁን ከዚህ challenge አልኩኝ፣ ከዚህ account ኣችሁ Instant account ከዚህ company የመጀመሪያ payment ለመውሰድ minimum 5% make ማድረግ አለባችሁ። Challenge አይደለም ያልኳችሁ፣ 5% ካገኛችሁ በኋላ ነው፣ ከሰራችሁ በኋላ ነው የመጀመሪያ first payout መጠየቅ የምትችሉት። የመጀመሪያው first payout ኣችሁ መሆን የሚገባው 5% ነው። 5% ሳትደርሱ የመጀመሪያ ክፍያ አይከፍሏችሁም። ከዛ በኋላ ያለው ግን ከ25 ዶላር በላይ ከሆነ በፈለጋችሁት በየ weekend ኡ withdraw ማድረግ ትችላላችሁ። ግን ለመጀመሪያ ዙር 5% make ማድረግ አለባችሁ withdraw ለመጠየቅ። እስከዛ ድረስ ግን ይሄን 5% የመጀመሪያ withdrawal እስክታደርጉ ድረስ 10% የሆነ smart drawdown ያላችሁ። ያ smart drawdown የተባለበት ምክንያት የመጀመሪያውን 5% ከዚህ company ካወጣችሁ በኋላ የሚኖራችሁ maximum loss limit የሚሆነው 5% ነው። ምክንያቱም company እሱ side ኡ ላይ አልተመቸኝም የሚሰሩበት ስራ፣ ግን ደግሞ እነሱም protect ማድረግ አለባቸው ራሳቸውን። ለዛም ይመስለኛል፣ ካልሆነ ብዙ ሰው ከመጠን በላይ ስለሚያተርፍ። ስለዚህ የመጀመሪያውን 5% ወይም የመጀመሪያውን payout ኣችሁን በ5% ካወጣችሁ ሰዓት ጀምሮ የሚኖረው account ኣችሁ የ10% ሳይሆን የ5% ነው የሚሆነው። ይሄ max loss 10% የሚለው የመጀመሪያ payout እስክታወጡ ድረስ ነው። ደጋግሜ የምለው ነገር ያንን ነው፣ በደንብ አስታውሱ። 10% maximum drawdown የሚኖራችሁ የመጀመሪያ 5% ወይም 5% withdraw እስክታደርጉ ድረስ ነው። Time limit የለውም። Scale target የሚል አለ። 10% በ account ኣችሁ ካገኛችሁ ወይም ይሄ በገዛችሁት account 10% withdraw ካደረጋችሁ double ይደረጋል account ኣችሁ። በጣም ጥሩ side ኡ ያኛው ከዚህ company ይሄ ነው። 10% make ካረጋችሁ double ይደረጋል account ኣችሁ። I think ቀላል ነው ብዬ አስባለሁ ለብዙዎቻችሁ። ምንም ክፍያ ሳትከፍሉ እስከ 1.2 ሚሊዮን ዶላር ድረስ double ሊያደርጉላችሁ ይችላሉ በየ10%ኡ። 10% ስትሰሩ ያላችሁ account ለምሳሌ 5,000 ከሆነ 10% ከ withdraw ካደረጋችሁ challenge አይደለም፣ ገብቷችኋል አይደል? እዚህ ላይ 10% ከሰራችሁ ገንዘቡንም ታገኛላችሁ። 5,000 የነበረው account ኣችሁ ወደ 10,000 ይቀየራል። ገንዘብም አላችሁ plus double ም እያደረገ ነው account ኣችሁ። ስለዚህ scale speed አለ። ሁለት እጥፍ ነው የሚያደርጉት፣ ማለትም double ነው የሚደረገው each time 10% በሞላችሁ ጊዜ withdraw ባደረጋችሁ ቁጥር ሁለት እጥፍ ይሆናል። ከዛ በኋላ ሁለት እጥፍ ከሆነ በኋላ account ኣችሁ አሁንም 10% ስትሞሉ ያ ሁለት እጥፍ የሆነው account ኣችሁ ሁለት እጥፍ ይባዛል። ስለዚህ ከሆነ ጊዜ በኋላ double የምታደርጉበት speed በጣም ይተልቃል ማለት ነው። ስለዚህ scale limit የሚል አለ። በ instant funding ወይም በ instant funding double አድርጋችሁ መሄድ የምትችሉት በየ10%ኡ እያደገ ሁለት እጥፍ ሁለት እጥፍ እየሆነ መሄድ የሚችለው እስከ 1,260,000 account ድረስ ነው። እስከ 1,260,000 ዶላር account ድረስ ነው double ማድረግ የሚችሉት ወይም የሚፈቅዱላችሁ። I think እዛ ለመድረስ በጣም ብዙ percent ይጠይቃል፣ ግን good luck እዛ መድረስ ከቻላችሁ። So EA ወይም ደግሞ የተለያዩ ይሄ connect የሚደረጉ ሶፍትዌሮች ይፈቀዳሉ ወይም bot ኦች፣ copy trading ይፈቀዳል። News ላይ የተወሰነ መከልከያ ነገር አላቸው። News trade ማድረግን አይመክሩም። ነገሮቹን ገብታችሁ በደንብ አንብቧቸው ራሳችሁ። እኔ እንደ whole ነገሩን የተረዳሁትን ለማሳየት ነው። Weekend ም ላይ አላቸው የራሱን የቻለ ህግ። Payout ላይ in order to request payout, you will need to have locked in smart drawdown ወይም smart drawdown ኣችሁ locked in ሊደረግ ይገባል። ያ ምን ማለት ነው? ቅድም ያስረዳኋችሁ ነገር withdraw ለመጠየቅ smart drawdown ኣችሁ lock መደረግ አለበት። ወደ ስንት? ወደ 5%። የ5% ለመሆን 5% እስኪ ሞላ ድረስ ወይም smart drawdown ኣችሁ የሚጀምረው ወይም ይሄ 5% drawdown ብቻ የሚቀራችሁ የመጀመሪያ payout እስክታወጡ ነው። የመጀመሪያ payout ለምንድን ነው የሚጠይቋችሁ? Smart drawdown ወይም drawdown ይሄ overall drawdown ኣችሁን 5% ለማድረግ ስለሚፈለግ ማለት ነው። ልክ 5% make አድርጋችሁ withdraw ስታደርጉት account ኣችሁ ወዲያውኑ locked in smart drawdown ወደ smart drawdown ይቀየራል ማለት ነው። ወደ 5% drawdown።
እስከዛ ድረስ ግን ለምሳሌ ይቺን የመጀመሪያ withdraw እስክታወጡ ድረስ ግን ያላችሁ account smart drawdown አይደለም፣ 10% lose ማድረግ ትችላላችሁ። እስከ 10% overall አላችሁ። የመጀመሪያዋ ግን withdraw ካደረጋችሁ፣ ያ ማለትም 5% make እንድታደርጉ ይፈልጋል ለመጀመሪያ withdrawal። ከዛ በኋላ 25 ዶላርም ከሰራችሁ minimum እሱ ነው payout ኡ። ግን ለመጀመሪያ ጊዜ 5% ግዴታ ነው በያላችሁበት account። ልክ 5% ኡን make አድርጋችሁ ስታወጡ account ኣችሁ smart drawdown ይሆናል። 5% withdraw ስላደረጋችሁ የሚቀራችሁ drawdown የሚሆነው 5% ብቻ ነው። ስለዚህ ከዛ በኋላ account ኣችሁ reset ይደረጋል፣ ማለትም withdraw ስታደርጉት ወደ ዜሮ ሲመለስ፣ ከዛ በኋላ ግን እንደ ድሮ ከመጀመሪያው payout በፊት እንዳለው 10% ሳይሆን 5% ነው ከዛ ጊዜ ጀምሮ የሚሆነው ማለት ነው account ኣችሁ። So KYC መጨረስ አለባችሁ፣ ይሄ verification ኑን ማለት ነው። So you can then request payout through Rise. For more details, please see the frequently asked question ይላል FAQ ላይ። So ያላቸው ሁኔታ ቅድም እንደነገርኳችሁ ይህንን prop firm ወይም ይህንን instant funding recommend ማደርገው already skill ኡ ላላችሁ እና በፍጥነት ገንዘብ መስራት ለምትፈልጉ ሰዎች ነው የምመክረው። ምክንያቱም profit target የላቸውም። ስለዚህ ምንም የሚያጨናንቅ ነገር የለም። Max loss እንዳልኩት smart drawdown ኑ ነው ለብዙ ሰው የሚከብደው። ምናልባት 5% ብቻ drawdown ይዞ trade ማድረግ የሚከብደው ሰው ሊኖር ይችላል። ግን risk ኣችሁን ዝቅ ካደረጋችሁት እና ያንን 5% ሳትነኩት መንቀሳቀስ የምትችሉ ከሆነ፣ እንዳልኳችሁ pro ከሆናችሁ risk manage ማድረግ ትችላላችሁ። So የተወሰነ buffer፣ profit buffer አስቀምጣችሁ ከዛ በኋላ daily loss limit ስለሌለው የተወሰነ 1%፣ 2% up ካረጋችሁ account ኣችሁ ላይ ከዛ aggressively መውሰድ ትችላላችሁ account ኡን። ግዴታ ግን maximum 5% ብቻ ነው መቀመጥ ያለበት ከ first payout በኋላ። I think ነገሩ ትንሽ ሊወሳሰብ ይችላል ለብዙዎቻችሁ፣ ግን personally, my personal opinion እዚህ ጋር pros and cons እንደ እንትን ልንገራችሁ። Pro ብዬ ከመጀመሪያ በፊት ከ con ልጀምር። So ከዚህ company ያልተመቸኝ ነገር የመጀመሪያ payout ለመጠየቅ 5% ግዴታ make ማድረግ አለብን። Challenge ሳይሆን፣ I know challenge አይደለም፣ ግን እሱንም ገንዘብ ትወስዱታላችሁ። 5% ግን activate ለማድረግ፣ account ኡን activate ለማድረግ 5% make ማድረግ አለባችሁ የሚለው ነገር ትንሽ አልተመቸኝም። ግን ልክ ያቺን 5% ከወሰዳችሁ በኋላ ነው account ኣችሁ ወደ 5% drawdown limit የሚቀየረው። እስከዛ ድረስ ግን 10% ይኖራችኋል የመጀመሪያ payout እስክታወጡ። ልክ የመጀመሪያ payout ስታወጡ ግን account ኡ ወዲያው ወደ 5% drawdown limit ይቀየራል። ትንሽ ያ ለአንዳንድ ሰዎች ብዙ account lose እንዲያደርጉ ያደርጋል። ለዛም ይመስለኛል company ው profitable ሆኖ የቆየው። ለዛም ነው እነሱም የእነሱን risk tight አድርገው ያስቀመጡት። በ5% drawdown፣ daily drawdown የለውም። 5% drawdown overall አለው። ከዛ በኋላ ግን challenge የለውም። የምትሰሩት ገንዘብ ሁላ የእናንተ ነው። በ profit split ኣቸው I think 70% ነው እናንተ መውሰድ የምትችሉት። Scale በተደረገ ቁጥር ደግሞ እስከ 90% ድረስ ያድጋል profit split ኡ። አጠቃላይ detail ኡን እናንተ ራሳችሁ research እንድትሰሩበት፣ company ውን እንድታጣሩበት ለእናንተ ተዋለው። Discord ኣቸው ላይ ፈጣን የሆነ support አላቸው። እዚህ ጋር social media icon ኦች አሉ። Discord ኣቸው ላይ ፈጣን የሆነ ምላሽ ይሰጣሉ። Review ኣቸውንም አይቻለሁ። በጣም ብዙ ጥሩ ጥሩ የሆነ review ነው ያላቸው። Payout ላይም በየሳምንቱ ይከፍላሉ። ያ ያ ነገራቸው ጥሩ ነው። ከዚህ company አልተመቸኝም ያልኳችሁ ነገር ብቻ drawdown ኣቸው በጣም አንሷል። 5% ነው drawdown ኣቸው ከ first payout በኋላ። እስከ first payout ድረስ 10% ነው። እሱ ጥሩ ነው። 5% profit እስክታገኙ ወይም የ first payout እስክታወጡ ድረስ 10% buffer አላችሁ የ drawdown። ከዛ በኋላ ግን 5% ብቻ መሆኗ ትንሽ እንትን ትላለች። እሱ ብቻ ነው ያለው። Minimum payout ኣቸው 25 ዶላር ነው። በየሳምንቱ ይከፍላሉ። ጥሩ side ኡ ላይ ስንመጣ በየሳምንቱ ይከፍላሉ። Instantly ነው account ኡ የሚሰጧችሁ። ሌላ ምን አለ?
እንዳልኳችሁ በቃ ጊዜ ማባከን የማትፈልጉና unlimited የሆነ profit target ነው ያላችሁ። ያ ማለት ይሄ ዲሲፕሊን እንዳትሆኑ፣ ይሄ reckless የሆነ trader እንድትሆኑ ሳይሆን ብቻ ተጠንቀቁና profit ኣችሁ limit የለውም። ይሄ challenge ላይ እንዳለው target ምናምን የለም። በቃ የሰራችሁትን ሁላ ማውጣት ትችላላችሁ። Challenge አይደለም። ስለዚህ ያ ጥሩ ጎኑ ነው። Link ኡን አስቀምጥላችኋለሁ description ላይም ቴሌግራም ላይም። ጥያቄ ካላችሁ I think contact ማድረግ ትችላላችሁ Discord ላይ። ይህንን ይመስላል። I hope ሀሳቤን ትረዱኛላችሁ ብዬ next በሌላ ቪዲዮ ምናልባት ከተገናኘን፣ እስከዛ ድረስ ግን መልካም trading። ቻው።